ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የዕለተ አርብ ነሐሴ 30 የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ኢየሩሳሌም አጥናፉ ነኝ። አብራችሁን ሁኑ። ቀዳሚ ወዳደረግነው የሀገር ውስጥ ስፖርታዊ ዜናዎቻችን ስናልፍ በ2026ቱ የዓለም ዋንጫ ማጣሪያ ምድብ አንድ ላይ የተደለደለው የኢትዮጵያ ብሔራዊ ቡድን ዛሬ ምሽት ከግብጽ አቻው ጋር የምድብ ሰባተኛ ጨዋታውን ያከናውናል። ምሽት 4 ሰዓት ሲል በካይሮ ኢንተርናሽናል ስቴዲየም ጅማሮውን የሚያደርገው ይህ ተጠባቂ ጨዋታ የአባይ ደርቢ የሚል ስያሜ ከወዲሁ ተሰጥቶታል። የአፍሪካ እግር ኳስ እንዲመሰረትና አሁን ላይ ላለበት ቁመና እንዲበቃ ዋነኛ ሚና መወጣት እንደቻሉ የሚነገርላቸው ሁለቱ ሀገራት ዛሬ ምሽት ተጠባቂውን ጨዋታ የሚያከናውኑ ይሆናል። ምንም እንኳን ሁለቱ ሀገራት ካፍን ከመሰረቱ ሀገራቶች መካከል ስማቸው ተጠቃሽ ቢሆንም አሁናዊ እግር ኳስ ደረጃቸው ለየቅል ሆኖ ተቀምጧል። የግብጽ ብሔራዊ ቡድን በእግር ኳሱ በኢትዮጵያ ላይ ብቻ ሳይሆን በመላው አፍሪካ በውጤታማነቷ ስሟ በቀዳሚነት ተቀምጦ ይገኛል። ኢትዮጵያ በተቃራኒው ከመስራቾቹ ሀገራት አንዷ ብትሆንም የእግር ኳስ እድገቷ ግን ከጊዜ ወደ ጊዜ እንደ ካሮት ቁልቁል እያሽቆለቆለ የበይ ተመልካች ሆናለች። ለ20ኛ ጊዜ በሚገናኙበት በዛሬ ምሽቱ ጨዋታ ግብጽ ጨዋታውን በማሸነፍ ወደ ዓለም ዋንጫ መድረክ ማለፏን ለማረጋገጥ ከባድ ፍልሚያ ታደርግበታለች ተብሎ ይጠበቃል። ዋሊያዎቹ በበኩላቸው ወደ ዓለም ዋንጫ የማለፍ እድላቸው እጅጉን ጠባብ መሆኑን ቢገነዘቡም ጨዋታው ከሜዳ ውጪ ባሉ ጉዳዮች ብዙ አንድምታ ያለው በመሆኑ በጨዋታው ላይ ከባድ ተፎካካሪ ለመሆን ወደ ሜዳ ይገባሉ ተብሎ ይጠበቃል። ግብጻውያን ከሜዳ ውጪ በተለይ ኢትዮጵያ የህዳሴ ግድቡን አሁን አድርጋ ለማስመረቅ ዋዜማ ላይ መገኘቷ ከፍተኛ የሆነ ቁጭት ፈጥሮባቸዋል። ይህንን ተከትሎ የዛሬው የሜዳ ላይ ጦርነት በአሸናፊነት በመወጣት ለመበቀል ተዘጋጅተዋል። ዋሊያዎቹ ከ2 ዓመት በፊት በአፍሪካ ዋንጫ ማጣሪያ የግብጽ ብሔራዊ ቡድን ሳይጠበቅ 2-0 በሆነ ውጤት በማሸነፍ ጉድ ሰርቷቸው እንደነበር የሚታወስ ነው። እንዲያኔ ሁሉ በዛሬው ምሽቱ ጨዋታ የተጠበቀው ጎልያድ ቀርቶ ያልተገመተው ዳዊት ድል ሊጎናጸፍ ይችላል የሚል ተስፋ የሰነቁ ኢትዮጵያውያንም ቁጥር ቀላል የሚባል አይደለም። እንዲያኔ ሁሉ በዛሬው ምሽቱ ጨዋታ የተጠበቀው ጎልያድ ቀርቶ ያልተገመተው ዳዊት ድል ሊጎናጸፍ ይችላል የሚል ተስፋ የሰነቁ ኢትዮጵያውያንም ቁጥር ቀላል የሚባል አይደለም። እንደ ሁልጊዜ ሁሉ ናሁ ስፖርት የኢትዮጵያ ብሔራዊ ቡድን መልካም እድል እንዲገጥመው ይመኛል። ወደ ሌላኛው የሀገር ውስጥ ስፖርት ዜናችን ስናልፍ የኢትዮጵያ ሴቶች ፕሪሚየር ሊግ የ2018 ዓ.ም የውድድር ዘመን የሁለተኛ ሳምንት መርሃ ግብር ጨዋታዎችን በዛሬው ዕለት ቀጥለው በአዲስ አበባ ስቴዲየም ተከናውነዋል። በዚህም መሰረት ረፋድ 4 ሰዓት ላይ አዲስ አዳጊው ክለብ ሸገር ከተማ የውድድር ዓመቱ የመጀመሪያ ጨዋታውን በአሸናፊነት መወጣት ችሏል። አዳማ ከተማን 2-0 ባሸነፉበት ሸገሮችን ለድል ያበቁትን ሁለት ግቦች ህይወቴ ረጉና ሰናይት ኡራጎ ከመረብ አሳርፈዋል። መጨረሻ ወዳደረግነው የሀገር ውስጥ ስፖርት ዜናችን ስናልፍ በሴካፋ ካጋሜ ካፕ የውድድር መድረክ ላይ ሀገሩን ወክሎ በመሳተፍ ላይ የሚገኘው ኢትዮጵያ ቡና እግር ኳስ ክለብ የምድብ ሁለተኛ ጨዋታውን በዛሬው ዕለት አከናውኖ ተጋጣሚውን በሰፊ ጎል ልዩነት ማሸነፍ ችሏል። ገዛኸኝ ዱላ ዝርዝር አለው።
ኢትዮጵያን በመወከል በሴካፋ ካጋሜ ካፕ የውድድር መድረክ ላይ በመሳተፍ ላይ የሚገኘው ኢትዮጵያ ቡና እግር ኳስ ክለብ የምድብ ሁለተኛ ጨዋታውን በዛሬው ዕለት ያከናወነ ሲሆን ከፍጹም የጨዋታ ብልጫ ጋር ፍልሚያውን 6-0 በሆነ ውጤት ማሸነፍ ችሏል። በአሰልጣኝ አብይ ካሳሁን የሚመሩት ቡናማዎቹ ከቀናቶች በፊት የመጀመሪያ የምድብ ጨዋታቸውን አከናውነው 0-0 በሆነ አቻ ውጤት ማጠናቀቃቸውም የሚታወስ ነው። በዛሬው ጨዋታ ላይ ከፍተኛውን ጎል አስቆጥረው ተጋጣሚያቸውን ሲያሸንፉ አማኑኤል አድማሱ የጨዋታው ልዩነት ፈጣሪ ሆኖ ውሏል። በጨዋታው ሂደት ላይም ሶስት ግቦችን ከመረብ በማሳረፍ ሃትሪክ ሰርቷል። ይህንንም ተከትሎ ተጫዋቹ የጨዋታው ኮከብ በመሆን 500 ሺህ የታንዛኒያ ሺሊንግ ተሸላሚ ሆኗል። ቡናማዎቹ ከሁለቱ የምድብ ጨዋታዎች አራት ነጥቦችን ይዘው ወደ ጥሎ ማለፉ ለመግባት አስተማማኝ ሁኔታ ላይ ተቀምጧል።
ተመልካቾቻችን፣ የሀገር ውስጥ ስፖርታዊ ዜናችን የተመለከታችሁትን ይመስል ነበር። ወደ ባህር ማዶ ስፖርታዊ ዜናዎቻችን የምናልፍ ይሆናል። አብራችሁን ሁኑ።
ግብፃውያኖች ይገሉሃል ስባል ነው ያደግኩት። አሁን ገደብ አባይ ሲባል ብዙዎቹ ከእድሜ ጋር ነው የሚያገናኙት።
ገደብ አባይ አሁን የቱም አካባቢ ላይ በተለይ ሰሜን አካባቢ ላይ በደንብ ነው የሚያውቁትና ለአንተ የጠቀመ ነገር ግን ምን አለ?
ህዳሴ ግድቡ ጽሕፈት ቤት እኔን አንድ ቀን እንኳ ጠርቶኝ አያውቅም እና በጣም ይደብረኝ ነበር እውነት ለመናገር።
መንሱር አብዱል ቀኒና ከአላዛር አስግዶም የትኛውን ትመርጣለህ?
በነገራችን ላይ መንሱር አብዱል ቀኒ የኢትዮጵያ እግር ኳስ አይዘግብም።
አንድ ብሔራዊ station ነው እንግዲህ የነበረው እንደምታውቀው ማለት ነው።
ከዚህ በኋላ መንግስት ሊያስብበት የሚገባው ነገር ኤሌክትሪክ በነፃ እንዲሰጡኝ ይፈልጋለሁ።
ቅድሞ ኒሳን ይሄ እንደውም ይጌ እንዴት ነው፣ ትዳር ይዛል ወይስ በሂደት ላይ ነው ያለው?
ልትድረኝ ነው?
ልጅቷ
በአዲስ ዓመት ልትድረኝ?
የሚገርም ነገር ስጋ አሁን የትኛውም አካባቢ በኪሎ ነው የሚሸጠው። እዛ ግን በመደብ ነው አሁንም የሚሸጠው።
ይጌ ቢያጣ ቢያጣ እንኳን ቴስቲ ሶያ ይዞ ይገባል ምናምን።
ለምን በዓል መጣብኝ የሚያስብል ጊዜ ደርሰናል።
ስፖርት ጋዜጠኝነት እንዴት መጣ?
ወደ ጠቅላይ ሚኒስትር አብይ አህመድ ልምጣ።
ከሜሲና ከሮናልዶስ?
Please አናወዳድራቸው።
የ2017 ዓ.ም ተጠናቋል። የታዘብካቸው የተወሰኑ ነገሮች ካሉ?
እኔ የስፖርት ጋዜጠኛ አልነበረም መባል የነበረብኝ። ስለ ጆሲ ጥሩ ያልሆነ ባህሪ የሚናገሩ ሰዎች አሉ።
የቀድሞ ጠቅላይ ሚኒስትር ክቡር አቶ መለስ ዜናዊ እንደዚሁ ከአንተ ጋር ፎቶግራፍ እስከ መነሳት ድረስ፣ ጋዜጣ ላይ እስከ መውጣት ድረስ።
የስፖርት ጋዜጠኞች በጣም እየተሰደዱባት ያለች ሀገር ኢትዮጵያ እየሆነች መጥታለች።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ቀዳሚ ወዳደረግነው የባህር ማዶ ስፖርታዊ ዜናዎቻችን ስናልፍ እንደ ኢትዮጵያ ሁሉ ሌሎች የአፍሪካ ሀገራት ብሔራዊ ቡድኖችም የዓለም ዋንጫ ማጣሪያ የምድብ ጨዋታዎችን የሚያከናውኑ ይሆናል። ኢትዮጵያ በምትገኝበት ምድብ አንድ ላይ የምትገኘው ጎረቤት ሀገር ጅቡቲ በሜዳዋ ቡርኪና ፋሶን ታስተናግዳለች። ምድቡ ግርጌ ላይ የምትገኘው ጅቡቲ የጨዋታው መርሃ ግብርን ከማሟላት የዘለለ ትርጉም ባይኖረውም ለቡርኪና ፋሶች ግን ወደ ዓለም ዋንጫው ለማለፍ ተስፋቸውን የሚያለመልሙበት ነው። በተመሳሳይ ሶማሊያ ከጊኒ፣ ደቡብ ሱዳን ከዲሞክራቲክ ኮንጎ ጋር ጨዋታቸውን የሚያደርጉ ይሆናል። ወደ መጨረሻው የባህር ማዶ ዜናችን ስናልፍ የ26ቱን የዓለም ዋንጫን መድረክ ለመቀላቀል የአውሮፓ ሀገራት ብሔራዊ ቡድኖችን በተመሳሳይ ዛሬ ምሽት ጨዋታቸውን ያደርጋሉ። በዚህ መሰረት ምሽት 3 ሰዓት ከ45 ስሎቫኒያ ከስዊድን የሚያደርጉት ጨዋታ በበርካቶች ዘንድ ትልቅ ትኩረትን አግኝቷል። በዚህ ጨዋታ ላይ በእንግሊዝ ፕሪሚየር ሊግ ለሊቨርፑል እና ለማንቸስተር ዩናይትድ የሚጫወቱት ቤንጃሚን ሴስኮና አሌክሳንደር አይዛክ የሚፋጠጡበት ጨዋታ መሆኑን ፍልሚያውን ተጠባቂ አድርጎታል። በሌላ በኩል ጣሊያን ከኤስቶኒያ እንዲሁም ዩክሬን ከፈረንሳይ ጋር ትጫወታለች። ተመልካቾቻችን፣ የነሐሴ 30 የዕለተ አርብ የምሽት ዜናዎቻችን የተመለከታችሁትን ይመስል ነበር። ከዜናዎቹ ጋር ኢየሩሳሌም አጥናፉ ነበርኩኝ። መልካም ምሽት።